ህብር ኢትዮጵያ ምንን መስፈርት አድርጎ ክፍላተ ሀገራቱን ያዋቅራልና ስንት ክፍላተ ሀገር ኢትዮጵያ ውስጥ እንዲኖር ይፈልጋል?
በትንሹ 50 ክፍላተ ሀገሮች እንዲኖሩ እንፈልጋለን። እንደዛ ግን ባህልንም፣ ቋንቋንም፣ የአስተዳደር ምቹነትንም፣ ኢኮኖሚያዊ አቅምንም፣ የህዝብ ትስስርና ስነ ልቦናንም ግምት ውስጥ ያስገባ መሆን አለበት።
የህዝብ አሰፋፈርን ከግምት ማስገባት አለብን። ባህል፣ ቋንቋን ከግምት እኔ ስሙ እኔ በኢትዮጵያ ፖለቲካ ውስጥ በስም መጣላትን የመሰለ የሚደብር ነገር የለም።
ክልል ነው ክፍላተ ሀገር ነው የምታደርጉት? በአቅጣጫ አድርጋችሁ
ስም አይደለም ጥያቄ እ
አላችሁ፣ ስም አላችሁ ልትሰይሙ የምትችሉትና በቁጥር ልትገልጹት የምትችሉት የአከላለል መጠን አላችሁ።
no፣ ይሄን ያክል ቁጥር ለዚህ እኮ ነው የማንነትና የድንበር ኮሚሽን ተብሎ ነፃ በሆነ መልክ ይቋቋም የተባለው እኮ። እስኪ ምሁራን፣ በዚህ ጉዳይ ላይ ስራ የሚሰሩ ሰዎች አጥንተው ይስጡን።
ኢዜማ ቢመረጥ ገና መዋቅር ሊያዋቅር ነው። እናንተ አጥኑና አዋቅሩ። እስከዚያ ድረስ ሀገር በምን ልትመራ ነው?
ኢዜማ የፕሮፌሰር የሚመሩት ድርጅት ይህን ያህል የፖሊሲ ሰነዶች አሉት፣ ይህን ያህል አማራጮች አሉ ብለው ዛሬ እንደውም outsmart ያደርጉኛል ብዬ ነበረ በዛ ክርክር የመጣሁት እንጂ ገና ህዝብን አማክረን ነው ሲባል በመሰረቱ ያን አላየሁም።
ተፎካካሪዎች አቋም ግልጽ ነው። ወደ ኋላ የመመለስ፣ በክፍለ ሀገር፣ በአንድ ቋንቋ የማድረግ ነው። በአቅጣጫም በለው 50ም በለው የብሔር ብሔረሰቦች እና ህዝቦች ያገኙትን ድል ወደ ኋላ የመመለስ የሚመስል አቋም ነው ያራመዱ ያሉት።